ክቡራትና ክቡራን ተመልካቾቻችን፣ ይህ የኦሮሚያ 11 የሚልኪ አማርኛ ፕሮግራማችን ነው። በሚልኪ አማርኛ ፕሮግራማችን እንደሚታወቀው በኢትዮጵያና ወቅታዊ እንዲሁም ነባራዊ ሁኔታዎችን እየያዘ የሚቀርብላችሁ ፕሮግራም ነው። በዚህ ፕሮግራማችን በአገሪቷ በኢኮኖሚ፣ በፖለቲካ እንዲሁም ማህበራዊ ጉዳዮችን ይዞ የሚቀርብ ፕሮግራማችን እንደሆነ ይታወቃል። ዛሬ ደግሞ በወቅታዊ ጉዳይ ላይ አንድ እንግዳ ይዤላችሁ ቀርቤያለሁ። እንግዳዬም አናንያ ሶሪ ይባላል። በተለይ በወቅታዊ ጉዳይ ላይ ጦርነትና የኢትዮጵያ ቀጣይ ዕጣ በሚል ከሳቸው ጋር ቆይታ ይኖረናል። ከፕሮግራማችን ጋር አብራችሁ እንድትቆዩን ግብዣችን ነው።
ኦሮሚያ 11።
አናንያ ሶሪ፣ ጥሪያችንን ተቀብለህ እንኳን ወደ ኦሮሚያ 11 የሚልኪ አማርኛ ፕሮግራም በሰላም መጣ።
እንኳን በሰላም ቆያችሁኝ ድንቂቱ።
እኛም እናመሰግናለን ጥሪያችንን ተቀብለህ ስለመጣ። እስቲ ዛሬ በወቅታዊ ጉዳዮች ላይ ቆይታ ይኖረናል። በተለይ ጦረኝነትና የኢትዮጵያ ቀጣይ ዕጣ በሚል አርዕስት አብረን ቆይታ ይኖረናል። እንግዲህ እስቲ እንደው እንደ መንደርደሪያ ያህል ኢትዮጵያ ባለፉት 3 ዓመታት በተለይ ከዚህ በፊት ከነበረው የፖለቲካ ክስተቶች ውስጥ ትንሽ ከበድ ያለ ጊዜ እንዳሳለፈች ነው በአብዛኞች ሰዎች ወይም ደግሞ የፖለቲካ ተንታኞችም የሚናገሩት። ዓለምም እንዲህ አይነት ትኩረት የሰጠችበትም ሁኔታም ከዚህ በፊት እንዳልነበረ ነው የሚነገረው። እና እስቲ እንደው ዞር ብለን ያለፉት 3 ዓመታት የነበረው የፖለቲካ ሂደት፣ የህዝቡ ነባራዊ ሁኔታ፣ የመንግስቱ ወይም ደግሞ ብልጽግና ራሱን ብሎ የሚጠራ ፓርቲ በዛች አገር ውስጥ በዚህ በ3 ዓመት ውስጥ ያለውን ነገር እስቲ እንደ መንደርደሪያ አድርገን እናንሳና ከዛ በኋላ ወደሚቀጥለው አርዕስት እንሄዳለን። እስቲ እንደው ቅድሚያውን ላንተ ልስጥ።
Okay፣ መልካም። እንግዲህ እንደተነሳው ርዕሱ ሰፋ ያለ ርዕስ ነው። የኢትዮጵያ ነጣ እንዲሁም ደግሞ አሁን ከሚካሄዱት ወታደራዊ ዘመቻዎች አኳያ እና አገሪቱ ከተያያዘችው የጦረኝነት አባዜ አንጻር ለመተንተን መሞከር ያው ብዙ ቦታ እንድንነካ የሚያደርግ ነው። ግን እንዲሁ አጠቃላይ ገጽታ ሰጥቶ ለመጀመር ቢያንስ ለውጥ መጣ ከተባለበት ጊዜ ጀምሮ ምን ምን ተካሄደ በዋናነት የሚለውን መለስ ብሎ ማየት ይገባል። ምክንያቱም ለውጥ ራሱ ሲያስፈልግና መጀመሪያውንም ህዝቡ ለለውጥ ሲታገል ያስቀመጣቸው ግቦች ነበሩ፣ ወይንም ሊደርስባቸው፣ ሊያገኛቸው፣ ሊጨብጣቸው የሚፈልጋቸው ትልሞች ነበሩ እና እነዛ መሳካታቸው ቀርቶ በተለይ የኦሮሞን ትግል በተመለከተ የቋንቋ ጉዳይ፣ የማንነት ጉዳይ እንዲሁም ላለፉት 100 ዓመታት በላይ ሲካሄድ የነበረው ኦሮሞን የማግለል እና ኦሮሞ ጠል የሆነ፣ ኦሮሞን የማያካትት የፖለቲካ መዋቅረ ወይም ደግሞ የ state structure፣ ሀገረ መንግስታዊ መዋቅር፣ ኦሮሞን የሚገፋ የኢትዮጵያ ሀገረ መንግስት መዋቅር እንዲስተካከል ነው እንግዲህ በዋናነት። ያ ሁሉ ግን ሳይሆን ቀርቶ ኢትዮጵያ ይሄ ኢትዮጵያዊነት በሚባለው ለዘመናት ሲቀነቀን በኖረው የአንድ ወገን ሙዚቃ ዳግም ለመመራት ከየስርቻው በተሰባሰቡ የደርግ ርዝራዦች ወይም የግራ ዘመን ፖለቲከኛ ነን ብለው የሚያምኑ ነገር ግን ተፍቀው ሲታዩ በውስጣቸው በማንነታቸው ፊውዳላዊ የሆኑ እና የፊውዳል ቅሪት አስተሳሰቦችን የሚያራምዱ ግለሰቦች፣ ስብስቦች እንዲህ ያሉት ጎራ ናቸው እንግዲህ ተመልሰው እያንሰራሩ ያሉት። እና በኢትዮጵያ ላይ ለውጥ አስፈልጓል ተብሎ የዚህ የህወሓት ኢህአዴግ ያመጣውን ስርዓት የብሔር ብሔረሰቦችን መብት፣ ራስን በራስ የማስተዳደር እንዲሁም ደግሞ የራስን እድል እና ዕጣ ፈንታ በራስ የመወሰን ጉዳይ ተግባራዊ ይሁን፣ እውነተኛ ልምምድ እናድርግ፣ በዛ ረገድ እውነተኛ ፌዴራላዊ ግንኙነት ይኑረን፣ መንግስት የሚባለው መዋቅር ስልጣን የሚባለውን ሁሉ ሰብስቦ አከማችቶ በማዕከል በአዲስ አበባ ደረጃ በፌዴራል ደረጃ እንደፈለገ የሚያደርግበት፣ መሬትን የመሬት ባንክ ወይም ቋት በሚል ሰብስበው ለተመቻቸው የመካከለኛው ምስራቅ እንዲሁም የህንድና የመሳሰሉ ባለሀብቶች በጣም ትልልቅ የሚባሉ ለም መሬቶችን በገፍ በ corruption የሚሰጡበት ስርዓት እንዲያበቃለት ነው እንግዲህ ያ ትግል የተካሄደው። እና ያ ለውጥን ያነገበ ትግል በዋናነት በኦሮሞና በሌሎችም ጭቁን የደቡብ ህዝቦች ዘንድ ላለመበዝበዝ ወይንም ደግሞ ከሚኖሩበት ምድር ላይ ሰው ሆኖ በሰውነት ታውቆ እኩል ዜጋ ሆኖ፣ ኢትዮጵያዊ እኩል ዜጋ ሆኖ ተቆጥሮ በተግባርም በህገ መንግስት ወይ በአዋጅ ብቻ ሳይሆን በተግባርም በአሰራርም በዕለት ተዕለት ህይወትም ጭምር ያ ሆኖ እጣ ፈንታቸውን የተሻለ ለማድረግ። ስለዚህ ከዛ አንጻር አሁን ምን ላይ ነን የሚለውን ስንመለከተው ያ የድሮ ያደረ ስርዓት እና የዜሮ ድምር ፖለቲካ የሚጫወቱ፣ የራሳቸውን የነገሮች ሁሉ አስኳል የሚያደርጉ፣ ፀሐይም ሆነ ወይንም universe ኡ በጠቅላላ በእነሱ ዙሪያ ብቻ የሚሽከረከር የሚመስላቸው፣ የሌሎችን እይታና አካሄድ ለመረዳት ቀርቶ መኖሩን እንኳን እውቅና መስጠት የማይፈልጉ፣ እነሱ የማይጥማቸውን አስተሳሰብ በባንዳነት፣ በከሃዲነት፣ በሀገር አፍራሽነት የሚፈርጁ፣ ሀሳብን በሀሳብ ደረጃ እንኳን tolerate ማድረግ በማይችሉ ሰዎች ዘንድ ነው እንግዲህ አሁን ያለው የ state structure ወይም የሀገረ መንግስት መዋቅር በሚዲያም፣ በአርትም፣ በሚሊተሪም፣ በሴኩሪቲም፣ በተለያየ መንገድ በፖለቲካ ስልጣንም ጭምር ተሰብስቦ የተያዘው። እና ያው የድሮ አይነት የነገስታት ወይም የፊውዳሎች፣ የአጼዎች vision ነው እንደ አዲስ ተቀባብቶ በግጥም ተዋዝቶና በ scarf በባንዲራ አሸብርቆ እየመጣ ያለው ተመልሶ። እና ፋሽኑን የለወጠ ፊውዳላዊ ግብዝ የሆነ አካታችነትን የሚጸየፍ የደቡብና የኦሮሞ ብሔር ብሔረሰቦችን በማግለል እና በመደፍጠጥ ጨፍልቄ ወደ እኔ በማምጣት ዛሬም ቢሆን የተጀመረውን አጼዎቹ የጀመሩትን አገር የማቅናት አካሄድ እቀጥልበታለሁ የሚል ስብስብ ነው እንግዲህ በአንድ ጎራ ተደምሮ እየተንቀሳቀሰ ያለው። እና ከዚህ አንጻር ከፍተኛ ተቃውሞና በተግባርም የተገዳደረውና ህልውናውን የተፈታተነው ደግሞ resistance ወይም የተቃውሞ የመቋቋም ኃይል የመጣው ከትግራይ ነው እንደምናውቀው። ስለዚህ ከትግራይ ከፍተኛ የሆነ ያልገዛም ባይነትና አንንበረከክም ባይነት በመኖሩ ያ እስካሁን በ15 ቀን፣ በ12 ቀን፣ በ72 ሰዓት ምን ሲባል የነበረውን ተረት ተረት እና ቀልድ በተግባር ቀልድ መሆኑን እያሳየ እየተወሳሰበ የሄደበት ሁኔታ ነው ያለው። ኢትዮጵያ የዛሬ 3 ዓመት ከነበራት ተስፋ እና በዓለም ዘንድ ደግሞ ባሉ የተለያዩ ምንድነው ተቋማትም ጭምር የተተነበየው መልካም ተስፋ እየበነነ ሄዶ በጦርነት አረንቋ ውስጥ የተዘፈቀች እና ዛሬ በሚሊዮኖች የሚቆጠሩ ሰዎች ተርበው እርዳታ የሚፈልጉበት፣ የዓለም ደግሞ አሉ የሚባሉ የአካባቢውም ይሁን የቀጠናው የመካከለኛው ምስራቅም ይሁን የሩቅ አገሮች ጭምር በመሳሪያ እርዳታ፣ በገንዘብ እርዳታ እየተሳተፉበት፣ ምዕራባውያንም ጭምር ደግሞ በራሳቸው ሰልፍ ነገሮችን እያካሄዱ የበለጠ ውስብስብ የሆነና ችግሩ ከመፈታት ይልቅ እየተወሳሰበ፣ ችግሩ ተቀጭቶ ወደ ልማት ወደ ሰላማዊ ግንኙነት ከመሄድ ይልቅ እዛው በጦርነት አረንቋ ውስጥ የበለጠ እየተዘፈቅን ጦርነት፣ አውዳሚነት እና የሀገር ኢኮኖሚ መደንበሽ ወይንም paralyzed ወደ መሆን እየሄደ ያለበት ሁኔታ ነው ያለው። እና በአጭሩ ለማስቀመጥ ከ3 ዓመት በፊት ለለውጥ ሲታገሉ የነበሩ የኦሮሞ ወጣቶች እንዲሁም ሌላውም ጭምር፣ በተለይ በኦሮሞ ዘንድ ምንድነው የጠራ የትግል ዓላማና ግብ ነበረው፣ ይታወቃል። በቋንቋ ላይ፣ በማንነት ላይ፣ የገዛ ሀብትን ለራስ በመጠቀም ጉዳይ ላይ፣ በፌዴራል ደረጃ ደግሞ በህዝቡ ቁመና ልክ ተሳታፊ የመሆን ጉዳይ፣ ያንን ደግሞ የተዛነፈና የተዛባ አካታች ያልሆነ ገፊ የሆነ የመንግስት ስርዓት በአካታችነት ለመቀየር እና ሁሉም accommodated የሚሆንበትን ፍትሃዊ አገረ መንግስት ለመመስረት ነው ትግሉ የተካሄደው። ስለዚህ ከነዚህ አንጻር ስንመዝነው አንዳቸውም ያልተሟሉበት፣ ይልቁንም አንድ ሰው እንደ ኦሮሞ ራሱን እንዳይገልጽ ወይንም ደግሞ በዛ በቋንቋውም በማንነቱም በተለያየ መንገድ በኩራት እንዳይጠቀምና የበለጠ እነዚህን ነገሮች እንዳያራምድ የተለያየ ታርጋ እየተለጠፈበት ሸኔ ነው፣ አሸባሪ ነው፣ ኦነግ ነው እየተባለ ያው የተገደሉም የታሰሩም በብዙ የሚቆጠሩ አሰቃቂ ነገሮችን አይተናል። ዛሬም እያየን ነው። ዛሬም እስከ ዛሬው ዕለት ድረስ የተለያዩ ሪፖርቶች እየወጡ ነው። በወለጋ፣ በጉጂ፣ በተለያየ አካባቢ የሚደረገው ነገር እና ያ የቀጠለበት በአየር ድብደባ በድሮን በምን ጭምር ታግዞ የህዝቦችን ስነ ልቦና ለመስበር ከፍተኛ ርብርብ የሚደረግበት የዚህ የፊውዶ ደርግ ልንለው የምንችለው ስብስብ በአንድ ጎራ ሆኖ ኤርትራንም ጨምሮ እንዲሁም ከአረብ ሀገራትና ከኢራን ወይ ቻይና እና ራሻ ከመሳሰሉ የራሳቸውን ዜጎች መብት ከሚገፉ አምባገነን ሀገራት ጋር ጭምር ግንባር በመግጠም እና አንድ ጎራ በመሰለፍ የአገር በቀል ህዝቦችን መብት ህልውና ለመግፈፍ የሚደረግ ትግል ነው እየተካሄደ ያለው። እና ከዚህ አንጻር ተስፋው መንምኖ የጨነገፈበትና ከጦርነት አረንቋ ውስጥ የተዘፈቀበት ሁኔታ ነው ያለው። በዚህ በአጠቃላይ ሁኔታ ልንገመግመው እንችላለን እላለሁ።
በተለይ የኢትዮጵያ መሰረታዊ ችግር ብለን በተለያየ ጊዜ ይሄንን ነገር አንስተናል። ግን አሁን ደግሞ ነገሮች እየባሱ አቅጣጫቸውን እየቀየሩ እንደውም በድርድር ከመፍታት ይልቅ ጦርነት ፍትህ እንደሆነ በዜጎች ላይም ጥቃት ለማድረግ የጎረቤት ሀገሮችን ተሳትፎ የተለያዩ የጦር መሳሪያዎችን በማስገባት የራሱን ዜጋ እያስጨረሰ ያለበት ሁኔታ ነው አሁን በቅርብ ጊዜ የምናየውና ከዛም ባለፉት ስርዓቶች ውስጥም በነበሩት አካሄዶች ውስጥ በተለይ ይሄ ፌዴራሊዝም የሚባለው ነገር ብዙ ሰዎች ጋር ለብዙ አሁን ላለው ብልጽግና ለሚባለው ፓርቲ በጣም headache የሆነበት ይሄ ፌዴራሊዝም የሚባለው system ነው። እና ምናልባት የኢትዮጵያ መሰረታዊ ችግር ነው ብለን የምናነሳው አሁን ባለው አሁን የውጭ ዓለማት ያስቀመጡት precondition አለ፣ የኢትዮጵያ መንግስት ያስቀመጠው አንዳንድ አካሄዶች አሉ፣ በዚህ በ2 ሳምንት ውስጥ እየተደረጉ ያሉ እነዚህ እልባት ሊሆኑ ይችላሉ ወይ? መሰረታዊ ችግሩ ምንድን ነው? መፍትሄ ሊሆንስ የሚችለው አሁን እየሄዱበት ያለው አካሄድ ነው ወይ? እስቲ በዚህ ላይ የምትለው ነገር ካለ እድል ልስጥ።
ጥሩ ጥያቄ ነው ድንቂቱ። ምንድነው እንግዲህ መሰረታዊ የሚባሉት ችግሮች ምንድን ናቸው ሲባል እንደየፖለቲካዎቹ ጎራ የሚሰጠው መልስም የተለያየ ነው። አሁን ባለው ነባራዊ የኢትዮጵያ ፖለቲካ ውስጥ አንዳንዱ የኢትዮጵያ ችግርና መዓት የጀመረው ከ1983 ኢህአዴግ አዲስ አበባን ተቆጣጥሮ አገሪቱን መምራት ከጀመረበት ነው ብሎ የሚያምን አለ። ሲተነትነውም እንግዲህ አማራ ጠል የሆነ ህገ መንግስት እና መንግስት ነው የተተከለብን፣ ከዛን ጊዜ ጀምሮ የመከራ መዓትና ዶፍ ሲወርድብን ነበር ብሎ ይነሳል። ሌላው ደግሞ እንግዲህ የበለጠ ወደኋላ ሄዶ ከዛሬ 100 ዓመት ጀምሮ ስንገደል፣ ስንገፋ፣ ቋንቋችን ሲረገጥ፣ ማንነታችን ሲዋረድ ኖረናል ደግሞ የሚል ሌላ ወገን አለ። እና እነዚህ ወገኖች እንግዲህ ወደ አንድ ጠረጴዛ ዙሪያ መጥተው ያላቸውን በደል ገልጸው ያ በደል ደግሞ የሚታከምበት፣ የሚሽርበት እና ያ እንዳይደገም የሚደረግበት አዲስ ስርዓት ለማምጣት ጎን ለጎን ቁጭ ብለው ሊወያዩ የሚችሉ ኃይሎች አልሆኑም። እንግዲህ በዋናነት እኔ እስከተመለከትኩት ድረስ የዘውግ ብሔረተኝነት ወይም ethnic nationalism የሚባለውን የሚያራምዱ ወገኖች ስለ እኩልነት የሚታገሉና ከሌላው ወገን ጋራ በአንድ ጠረጴዛ ዙሪያ ቁጭ ብለው የኢትዮጵያን አገረ መንግስት የተዛነፈ አሰራርና መዋቅር ለማስተካከል ፈቃደኝነቱም ዝግጁነቱም እንዳላቸው፣ ከዛም አልፎ ደግሞ ፖለቲካዊ ብቃቱም እንዳላቸው በተለያየ መንገድ የተገለጸ ነው። ነገር ግን የዚህን በጋራ ተነጋግሮ የኢትዮጵያን መሰረታዊ ችግሮች ከአመሰራረቷ እንግዲህ የጀመረ ነው። እንግዲህ በታሪክ የሚነሳው ጉዳይ አለ፣ ተደጋግሞ ተብሏል። I'm sure እዚህ ሚዲያ ላይ የተለያዩ የታሪክና የፖለቲካ ምሁራን በበቂ ጉዳይ የተነተኑበት የተናገሩበት እንደሚሆን አምናለሁ። በጽሁፍም ደግሞ በተለያየ መጽሐፍትም ሆነ publications የወጣ ጉዳይ ነው፣ የሚታወቅ ጉዳይ ነው። በኢትዮጵያ የፖለቲካ መልክዓ ምድር ላይ በዋናነት የሚቀናቀኑና የሚገዳደሩ ሀሳቦች የኢትዮጵያ ብሔረተኝነት የሚባለው ወይም ኢትዮጵያዊነት ብለው በባንዲራና በዝላይ በጭፈራ ብዙ የሚያብዱለት ጉዳይ አለ። በሌላ በኩል ደግሞ ማንነቴ ብለው ትግራዋይነትን፣ ኦሮሞነትን፣ ሲዳማነትን፣ ሶማሌነትን፣ አፋርነትን ይዘው ኢትዮጵያዊ ለመሆን የተደላደለ መሰረት እንፍጠር፣ ሁላችንንም የምትመስል ኢትዮጵያ ለመፍጠር ዝግጁ ነን ብለው ለመነጋገር ፈቃደኛ ደግሞ የሆኑ ጎራዎች በሌላ በኩል እንዳሉ ይታወቃል። አሁን እንግዲህ ይሄንን የፖለቲካ ፍላጎቱ፣ political will ኡም ሆነ የፖለቲካ አቅሙ፣ የፖለቲካ አቅም ሲባል እንግዲህ essentially intellectual አቅም ነው። ፖለቲካ ማለት እንግዲህ የሀሳብ ትግል የሚካሄድበት የሀሳብ ፍልሚያና ሜዳ ነው። በዛ የሀሳብ ትግል ደግሞ አሸናፊ ሆኖ ለመውጣት የበለጠ አሳማኝ መሆን፣ የበለጠ ወደ እውነቱ የቀረበ መሆን፣ የበለጠ የታሪክን እውነታ ፍንትው አድርጎ ማሳየት የሚጠይቅ ጉዳይ ነው የሚሆነው። እንግዲህ ከዚህ አንጻር ኢትዮጵያን እንወዳለን፣ በኢትዮጵያ አቀንቃኝነት፣ በኢትዮጵያ አንድነት፣ ሉዓላዊነት ዓለም ይወቀን ብለው ብዙ የሚለፍፉ ኃይሎች አንድም ቀን በአንድም መድረክ ከሌሎቹ ጋራ ቀርበው በሀሳብ ለመፋለም ሲደፍሩ አይቼ አላውቅም። በተለያየ በያዙት ሚዲያም ይሁን በተለያዩ መድረኮች ሌሎችን ከማራከስና ከማጥላላት ወይም ሰይጣን አድርጎ ከመሳልና ጥላሸት ከመቀባት በዘለለ ለኢትዮጵያ ያላቸው ያቀረቡት መፍትሄና የእኩልነት ጥያቄ በዚህ በኩል ይስተናገድ፣ በዚህ በኩል ቢሆን አብሮ ያኗኑረናል የሚል የፖለቲካ ቀመር ሲፈጥሩ ታይቶ አይታወቅም እንግዲህ በአብዛኛው። ስለዚህ ይሄ የድንቁርና ጎራ በዋናነት ሚዲያን ተቆጣጥሮ፣ military ን ተቆጣጥሮ፣ የድሮ ያረጁ ያፈጁ myth ኦችን፣ ይሄ እውነት የሚመስሉ ተረቶችን በመቀፍቀፍ በየዕለቱ እና እነሱኑ እንደ ገደል ማሚቶ በየቀኑ በማስተጋባት በተለይ ለእውቀት ሩቅ የሆነውን ክፍልና በእነሱ ቀንበር ስር ያለውን ጀሌ እንደፈለጉ እየነዱ ወደ ጦርነትም ወደሚፈልጉት አቅጣጫም ለመምራት የመፈለግና በሌሎች ኪሳራ ላይ ራሳቸውን የማበልጸግ ጉዳይ ነው የተያዘው። እና በአንዳንድ መልክ አለማወቅም ሳይሆን ይሁነኝ ተብሎና አውቆ የሌሎችን መብት፣ ማንነት፣ ህልውና፣ ብሔር፣ ቋንቋ፣ ባህል በመርገጥ እና እነዛን ደግሞ ከአካባቢያቸው በማፈናቀል በተለያየ ታርጋ በማጥቃት አንጡራ ሀብታቸውን ለመዝረፍና በእነሱ ኪሳራ የራሳቸውን ትርፍ ለማካበት ያሰበ እኩይ አካሄድ ነው እንግዲህ የሚታየው። ስለዚህ እንግዲህ ምንድነው፣ ትላንትናም ለምሳሌ አሁን ህወሓትን ሰይጣን ለማድረግ ኢትዮጵያን እየጠላ ኢትዮጵያን ይመራ የነበረ ኃይል ነው ይላሉ በአንድ በኩል፣ በሌላ በኩል ደግሞ የውጭ ተላላኪም ጭምር ነው ብለው ያነሳሉ። አሁን እንደውም አሜሪካን ሲተቹም ህወሓት ተላላኪዋ ከስልጣን በመወገዱ እና ፋታ በማጣቱ ተጨንቃ ነው እንዲህ ነው የሚል ፕሮፓጋንዳ ሲራባ እንመለከታለን። እንግዲህ እንደዛም ከሆነ የህወሓት ተላላኪ ነበርን ደግሞ ብለው በራሳቸው ይመሰክሩ የነበሩት እነሱ ናቸው። አብረውም ከህወሓት ስርዓት ጋር ይሰሩ የነበሩትም እነሱ ናቸው። ስለዚህ የሞራል high ground የላቸውም ለመክሰስም አንድ፣ ሁለተኛ ተጠያቂነትም ካለ እኩል አብሮ የመጠየቅ ጉዳይ ነው ሊኖር የሚችለው። ነገር ግን እየተከተሉ ያሉት ስትራቴጂ ምንድነው? ልክ እንደ ጦስ ዶሮ ኃጢአቱን ሁሉ አንዱ ላይ ደፍድፎ እነሱ በዚህ ሂደት ውስጥ ሳይስተዋሉ በማለፍ የህዝብ ወገን መስለው ከህዝብ ጎን ተሰልፈው ህዝቡ በተለይ ይሄ ከተሜ የሚባለውንና ዲያስፖራ ሆኖ ደግሞ ብዙ የሚጮኸውን የአንድ አስተሳሰብ ጎራ ስብስብ ነው። እሱን በማስደሰት ሀገር መምራት እንችላለን ብለው የሚያስቡ ሰዎች ናቸው። ያ ግን በመሰረታዊነት ያለውን ችግር፣ ያ በአመድ ተሸፋፍኖ የተቀመጠውን እንደ ረመጥ የሚብሰለሰልና የሚብላላ ችግር ሳይፈቱ ላይ ላዩን ኢትዮጵያዊነት ቢያስብሉና ላይ ላዩን ሲቀባቡት ቢውሉ ተመልሶ የሚያገረሽና ልክ እንዴት ነው አለባብሰው ቢያርሱ በአረም ይመለሱ እንደሚባለው መልሶ የሚይዘንና ወደኋላ የሚጎትተን ጉዳይ ነው የሚሆነው። ምክንያቱም የትግራይን ጉዳይ ወይንም ከህወሓት ጋር ያለውን ጉዳይ በአግባቡ ጨርሰው ቢሆን ዛሬ በ72 ሰዓት፣ በ15 ቀን በምን ያልቃል ያሉት ነገር አንድ አመት ሙሉ ተጓቶ ይሄን ያህል ባላስከፈለ ነበር። እና አሁንም ይሄ ሂደት እየተብላላ ወዴት ይሄዳል? ምን ያህል የውጭ ጣልቃ ገብነት ኖሮ ደግሞ ሌላውም ወገን ሌላ እርዳታ አግኝቶ ምን አይነት መልክ ይመጣል የሚለው ገና ክፍት የሆነ ጉዳይ ነው። የተዘጋ ነገር አይደለም። እና ወደ ነጥቡ ስንመለስ ፖለቲካ የሀሳብ ትግል ነው። የሀሳብ ትግል ደግሞ ለማድረግ ከራስ ወገን ጥቅም በላይ ሆኖ statecraft የሚባለውን ሀገሪቷን አንድ መሰረት ላይ አደላድሎ ከዛ በኋላ የጨዋታውን ህግጋት ከወሰኑ በኋላ በስምምነት ወደ ጨዋታው የሚገባበት መሆን ሲገባው፣ አሁን ግን እንደ ተራ ጎረምሳ በጉልበት በጡንቻና በጉልበተኝነት ነገሮችን እንፈታለን የሚል ያው የግብዞች አካሄድ ነው። ያው አጼዎቹ ሲሄዱበት እንደነበረው ነው፣ ወይም ደርግ ሲሄድበት እንደነበረው ነው ይሄኛውም አካሄድ። ያ ደግሞ ሄዶ ሄዶ fail እንደሚያደርግ፣ በውስጡ ደግሞ አዲስ ተቃርኖዎችንም አርግዞ አዲስ የኃይል አሰላለፎችን ደግሞ አስከትሎ ሌላ አይነት ደግሞ ችግር ውስጥ እንደሚከተን ምንም የታወቀ ነው። ምክንያቱም አንድ የታመመ ሰው ያንን ህመሙን አውጥቶ ሳይናገር ወይንም ደግሞ ዋናውን ህመሙን ለማከም ወይም ለማዳን ሳይፈልግ ቀርቶ painkiller እየወሰደ ቢሄድ ያው የህመም ማስታገሻው የተወሰነ እንደሚያራዝመው ይታወቃል። ያ ግን ያራዘመውና ያስተጓጎለው በጊዜ መፍትሄ ያልሰጠው በሽታው ምን አይነት ቅርጽ ፈጥሮና ምን አይነት የከፋ ደረጃ ደርሶ ምን አይነት መጥፎ ነገር እንደሚያስከትል ያው ጊዜ ብቻ ነው የሚያሳየው ማለት ነው። ስለዚህ የኢትዮጵያን ፖለቲካ ሁኔታ በጦረኝነት፣ በወታደራዊ ዘመቻ፣ በጉልበት በመደፍጠጥ፣ የአንድን ወገን ብቻ ፍላጎት አጩሆ በማሰማት የሌላውን በመድፈቅና የተለያዩ ታርጋዎች በመለጠፍ ለጊዜው አሸናፊ መምሰል ቢቻልም ሄዶ ሄዶ ግን በስተመጨረሻ የሚወድቅ እና የሚከሽፍ ነገር መሆኑ በታሪክም የታየ ጉዳይ ነው እና እንደዛ ነው የምረዳው።
አመሰግናለሁ analyst። እኔ በዚህ ላይ አንድ ነገር ልበልና ወደሚቀጥለው አርዕስታችን እንሄዳለን። በተለይ ቅድም ያነሳኸው ነገር አለ፣ የአንድ ተመሳሳይ የሆነ ideology ያላቸው አካላት በተለይ ህገ መንግስቱ የተወሰነን ማህበረሰብ የጎዳ የ majority ውን የጠቀመ ተደርጎ ብዙ ጊዜ ይነገር ነበር፣ በተለይ ኢህአዴግ ወደ ስልጣን ከመጣ በኋላ። ግን እሱን ነገር ደግሞ ጠለቅ ብለን ስናየው በተለይ ህገ መንግስቱን ካዘጋጁ ሰዎች ውስጥ ከዚህ በፊት እዛ ውስጥ ትልቅ contribution የነበረውን ሰው ወደዚህ ሚዲያ አምጥቼ ነበር እና እዛ ላይ የሚጠቅሱት ነገር አለ። Constitution ኑን ካጸደቁት ጀምሮ፣ ካረቀቁት እስካጸደቁት ጀምሮ ያሉት አብዛኛዎቹ ከዛ ማህበረሰብ ውስጥ የወጡ ናቸው። 90% ኡ ማለት ነው። ከሌላው ብሔር ብሔረሰብ ብዙም ቁጥር የላቸውም። ግን more ሲሰሩበት የነበረው ወደ ህገ መንግስቱም ህጋዊ ሆኖ በተወካዮች ምክር ቤት declare ተደርጎ 10 20 ምናምን ዓመት፣ almost 20 ዓመት፣ 21 ወይ 20 ዓመት አካባቢ ይሆናል ተግባራዊ ሲሆንበት የሆነበትን ሲሆን ያየንበትን ሁኔታ ነው የምናየው። All over the sudden ግን አሁን ነገሮች ተቀይረው በፊት የነበረው ህገ መንግስት እንደውም እኮ አሁን ቅድም እንደጠቀስከው አሁን ያለው ስርዓት እኮ እንዳሉ የዛ ስርዓት fabricated የሆኑ ትውልዶች ናቸው። አሁን በዚህ ላይ ራሳቸውን ብልጽግና ብለው ራሳቸውን ጠርተው ተመሳሳይ ideology ውስጥ በራሳቸው umbrella ውስጥ ተቀምጠው ዛሬ በአንድ ማህበረሰብ ወይም ደግሞ ተመሳሳይ የሆነ የፖለቲካ ፍላጎት ያላቸው ሰዎች more aggravate የሆኑ የወጡበት ሁኔታ ነው ያለው። ግን ከዚህ ጋር እንደው በጣም የሚገርመው በተለይ በዛ ideology ውስጥ ያሉ ሰዎች በጣም magnified የሆነ በ international ደረጃ የሚታወቅ አንድ ሰው አንድ የጻፈ ነገር ነበረ ፌስቡክ ላይ ትላንትና እና ዛሬ ሲሄድ የነበረው፣ በተለይ የቱርክን መንግስት ያመሰገነበት፣ የኢትዮጵያ ህዝብ ኢትዮጵያ ማለት ትግራዩን ያጣለለ፣ ኦሮሞን ያካለለ፣ ኦሮሞ አማራን፣ ሁሉንም ብሔር ብሔረሰቦችን ያጠቃለለ ነው። ትግራይ ያለውን ችግር በወንበር የፖለቲካ መሪዎችን ችግር ያለባቸውን በፖለቲካ መድረክ መፍታት ሲቻል ዜጎችንን የሚያክል ነገር በድሮን እንዲያጠፋ መንግስት መንገድ ከፍቶለት ላስጠፋ ሰው የሆነ admire የማድረግ፣ appreciate የማድረግ አይነት ነበር ፌስቡክ ላይ ሲሄድ የነበረው። ምናልባት እዚህ ጋር ኢትዮጵያ በምትባለው ጥላ ስር ያለው ህዝብ ምን ያህል እንደተጨቃከነ፣ ምን ያህል የፖለቲካ ideology እንደተለያየ ነው የምናየው። እና ምናልባትም በዚህ ባለፉት 2 ዓመታት ውስጥ እየሄዱ ያሉት ነገሮች በፊት ካነበብናቸውም ከሰማናቸውም ውስጡም ካለፍንባቸውም ነገሮች ለየት ያለ ነው። እና በአንድ ማህበረሰብ በአንድ ተመሳሳይ ideology ባላቸው አንድ አይነት ራዕይ ያላቸው ሰዎች ናቸው ስታያቸው የምናየው። እና እንደው ይሄንን ለመጥቀስ ፈልጌ ነው። እስቲ እንደው ወደ ሁለተኛው ነጥቤ ልምጣና በተለይ ባለፉት most likely ከአንድ ዓመት ወዲህ የዓለም መንግስታት ጣልቃ ገብነት ከዛ ውስጥ ብዙዎቹ ማንሳት ይቻላል። እንደነ ይሄ የጸጥታው ምክር ቤት ውሳኔ ነበረ፣ ወደ ICC ፍርድ ቤት ሄዶ የማቅረብ ነበረ፣ የ African Union ውሳኔ ነበረ፣ ብዙ ውሳኔዎች ነበሩ። በተለይ ባለፉት on and off የነበረበት ሁኔታ ነው ያለው። ምናልባት የነዚህ የውጭ ኃይላት መግባት፣ የውጭ መንግስታት ጣልቃ መግባት ያለው አሉታዊና አዎንታዊ ሁኔታዎች አሉት ወይ? እስቲ ይሄንን እንዴት አድርገህ ነው የምትገመግመው? እድሉን ልስጥ።
መልካም፣ እንግዲህ ይህም ጥሩ ጥያቄ ነው በጣም። የውጭ ኃይሎች ጣልቃ ገብነት አሁንም ቢሆን በኢትዮጵያ ፖለቲካ ላይ በአንድ መንገድ ብቻ እንዲታይ ነው እየተፈለገ ያለው። በተለይ የመንግስት መዋቅርን በያዙት ስብስቦች በኩል የቱርክን፣ የኢራንን ወይም ደግሞ የዚህ የቻይና እና ራሽያን በ Security Council ውስጥ የኢትዮጵያን የጊዜውን መንግስት ወግኖ የመቆምን ሁኔታ በበጎ የመመልከት እና ያንን እንደ ጣልቃ ገብነትም ሳይሆን እንደ አጋርነት ወይም ተገቢ እንደሆነ ነገር ነው እየተነገረ ያለው። በሌላ በኩል ደግሞ የሌሎችን ለሰብአዊ መብት ወይም ደግሞ በእርዳታም ጉዳይ ላይ ጭምር concerned በመሆን፣ ያ ብቻ ነው concern ኣቸው ባይባልም በዛም ጭምር የሚነሱ ነገሮችን ደግሞ ልክ እንደተለመዱት የድሮም አምባገነን ስርዓቶች አያገባችሁም፣ እኛም የምንፈልገውን እንጨፈጭፋለን፣ የምንፈልገውን እንረግጣለን፣ እናንተን ግን አይመለከታችሁም ወደ ማለት አዝማሚያ ነው እንግዲህ እየተካሄደ ያለው። እና ይህንን እንግዲህ double standard ነቱን ምን ያህል ሰባራ ሚዛን እንደሆነ መመልከት ይቻላል። እዚህ ላይ በግልጽ የሚታይ ጉዳይ ነው። ትንሽ ግን አስቂኝ የሚሆነው ደግሞ የህወሓት ኢህአዴግ መንግስት አስሮናል፣ እንዳንናገር አድርጎናል፣ አሰድዶናል በሚል በአሜሪካን ሀገር ጥገኝነት አግኝተው ህይወታቸውን እንደ አዲስ መመስረት ችለው ኢሳት የሚባል ጭምር ምንድን ነው ሚዲያ አቋቁመው ይሰሩ የነበሩ ሰዎች ዛሬ ላይ እንግዲህ በሰብአዊ መብት ጉዳይ የፖለቲካ ጥገኝነትን አግኝተው እዛ በመኖር በህይወታቸው ያጣጣሙትን ነገር negate አድርገው ያንን ተቃርነው ሲሰለፉ ደግሞ ማየት በጣም እንግዲህ ምን ያህል የነዚህ ጎራና ስብስቦች ድንቁርና ስር የሰደደ መሆኑን የሚታይበት ነው በግልጽ። ምክንያቱም እነዚህ ሰዎች የሰብአዊ መብት የዲሞክራሲና የመርህ ጉዳይ ቢሆን ዛሬም በዛው መርሃቸው ላይ ቆሙ ነበር። ነገር ግን የነዚህ ሰዎች ጉዳይ በሰብአዊ መብት፣ በዲሞክራሲ፣ በሀሳብን ነፃነት መግለጽ ሽፋን የሚራመድ አማራዊ ብሔርተኝነት መሆኑን በግላጭ ያለምንም ማሽሞንሞን መመስከር ይገባል። በዚህ ወቅት ባይሆን ኖሮ አብረው የትግል አጋር ወይም የሙያ ባልደረባ ብለው ብዙ ዝግጅት አዘጋጅተው ካባ ሲያለብሱ፣ ሲያሽሞነሙኑ፣ ሲጨፍሩ፣ ሲበሉ፣ ሲጠጡ፣ ሲዘፍኑ የነበሩት ተፈታ ተብሎ ማለት ነው እንግዲህ እስክንድር ነጋ ዛሬ እስር ቤት ነው ያለው። ስለዛ አያነሱ። ዛሬ ስለሱ ማንሳት የጊዜውን የሚደግፉትን ጎራ ስለሚያስከፋ አፋቸውን ለጉሞ የተቀመጡ ግብዛን ናቸው። እንግዲህ እነዚህ መልሰው ደግሞ ቱርክን ወይም ምናምን እያመሰገኑ ሲለፍፉ ቢውሉ ያው ራሳቸውን ያስገምታሉ እንጂ እውነት እንዳልሆነ ማንም የሚረዳው ጉዳይ ነው። ስለዚህ እዚህ ጋር ሰልፉ በምን አይነት ጎራ እንደተሰመረ በግልጽ የወጣበት ጊዜ ነው ሁኔታው። ምክንያቱም እነዚህ ሰዎች እስክንድርን አሳልፈው ለመስጠት ያስገደዳቸው ምን ነገር እንደሆነ ደግሞ ከጀርባ የሚታወቅ ሌላ ሂደት ያለው ጉዳይ ነው። በነ ጀዋር በኦሮሞ ፖለቲከኞች ላይ ለስልጣኑ ሲል የወሰደውን አስከፊ እርምጃ አሜን ብሎ ለመቀበልና ለማጽደቅ ሲባል እንደ መስዋዕት የገበሩት እስክንድር ነው እና ይሄ ይታወቃል። የፖለቲካ ምክንያቱ አመክንዮው በደንብ ይታወቃል። ስለዚህ የጎራ አሰላለፉ በደንብ የለየበት ሁኔታ ነው ያለው። የሚያስከፋው ነገር ግን ከፖለቲካ ልሂቃኑም አልፎ በፖለቲካ ማህበረሰብ በምንለው ፖለቲካ interest በሚያደርገው ሰው ብቻ ሳይሆን ከዛ አልፎ በዕለት ተዕለት ኑሮውን በሚገፋው መደበኛው ነዋሪ ጭምር እየገባ ነው የክፍፍልና ጠላትነት።
ስለዚህ ዛሬ በኢትዮጵያ ፖለቲካ ላይ የሚስተዋለው የፖለቲካ ትግል የልሂቃን ነው ብቻ ነው ብሎ መውሰድ ይከብዳል። የህዝቡም ሆኗል። ይሄን እንግዲህ ለማለት የሚያስችለው ምንድነው? የትግራይን እንኳን እንደ አብነት ብንወስድ ምንም የማይመለከታቸው ሰዎች ከየቤታቸው ተወስደው ታጉረዋል በማጎሪያ ካምፕ። ፕሮፓጋንዳም ተሰርቶባቸዋል፣ የምናውቀው ነው። ይዘረፋል ሀብት ንብረታቸው። ስለዚህ ትላንትና መንግስት የሚባል አካል ያለ አግባብ የሰዎችን አካላዊ ነፃነት፣ የማሰብ ነፃነት፣ ንብረት እንዳይነካ ከሆነ የታገልነው፣ ዛሬም መንግስትነትን የያዘው ስብስብ ይህንኑ ሲያደርግ መቃወም ይገባል። ነገር ግን የኔ ወገን ሲያደርገው ለሀገር ነው፣ ለጽድቅ ነው፣ ንጹህ ኢትዮጵያዊ ነው፣ ሌላው ደግሞ ኦነግ ነው፣ ሸኔ ነው፣ ህወሓት ነው፣ አሸባሪ ነው እየተባለ ያንን ነገር ደግሞ ራሱን ሲደረግ የሚፈቅዱ የአብዮት ጥበቃ ፖለቲከኞች ናቸው እንግዲህ እንደ አሸን የፈሉት ወይም ከየጎራቸው ተጠራርተው እንደ ጅብ ተሰባስበው መዋቅረ መንግስቱን ተቆጣጥረው ይህንን አይነት ስራ እየሰሩ ያሉት። እና ከዚህ አንጻር ያው በተቃርኖ የተሞላ ሁኔታ ነው ያለው። ከዛም በዘለለ ደግሞ ህብረተሰብ ውስጥ ጭምር እየገባ ያለና የትግራይን ህዝብ ጭምር ከህወሓት ጎን ከተሰለፍክ አብረህ ትጠፋለህ፣ ጁንታ ነህ፣ አሸባሪ ነህ ተብሎ በግላጭ የተፈረጀበት፣ ከኤርትራ ከተለያየ አካባቢ ጭምር encircled ሆኖ የዘር ማጥፋት የታወጀበት ሁኔታ ነው ያለው። ያንን ደግሞ ከትግራይ ድል መልስ የምናጠፋው ደግሞ እዳው ገብስ ነው ተብሎ በግላጭም የተራመደበት ሁኔታ ነው ያለው። ሁሉም የሚያስታውሰው ነው። እና እነዚህ ነገሮች አደገኝነታቸው ከተወሰኑ የፖለቲካ interest ካላቸው የፖለቲካ ልሂቃን ማዕከል ወጥተው ወደ ተራ ህዝብ ነዋሪውና ህብረተሰብ ውስጥ እየገቡ ነው። እና ይህ ደግሞ subjective የሆነውን በአእምሮ ወይም በስነ ልቦና አንድ ህዝብ ነን ብሎ ያስብ የነበረውን ሁሉ የተለያየ እንደሆነ፣ ማን ከየት ወገን መሰለፍ እንዳለበት ፍንትው አድርጎ ያወጣ ጉዳይ ነው ማለት ነው። ስለዚህ በዚህ ሂደት በአንድ ወገን የተሰለፈው ከቱርክ ድሮን ቢያገኝ፣ በሌላ ወገን የተሰለፈው ደግሞ ከግብፅና ከአሜሪካ ወይም ከምዕራባውያን ሌላ ነገር ማግኘቱም የሚቀር ጉዳይ አይደለም። ዞሮ ዞሮ proxy war ነው የሚሆነው፣ የውክልና ጦርነት ነው የሚሆነው። ይህንን አስታውሳለሁ፣ በአንድ interview ላይ የድሮው የበፊቱ የውጭ ጉዳይ ሚኒስትር ስዩም መስፍን በግልጽ አስቀምጠውታል። አንዴ ያ በር ከተከፈተ የውጭ ጣልቃ ገብነት አንድ ወገን በሚፈልገው ብቻ ሊሄድ እንደማይችል ያመላከቱበት ማለት ነው። ስለዚህ የተለያዩ ኃይሎች፣ ምክንያቱም አሁን ዓለም ሰፊ ገበያ ነው። Contact መፍጠር የቻለና ያንን access ማግኘት የቻለ፣ ገንዘብ ያለው ከተለያየ state የሚሆን non state actors መሳሪያ የሚሆን ቴክኖሎጂ ማግኘት ከባድ አይደለም። በዛ ሂደት ደግሞ ጦርነቱ እየተወሳሰበ እየተራዘመ፣ አገር ደግሞ እንደ አጠቃላይ እየተዳከመች፣ ኢኮኖሚው እየደቀቀ የሚሄድበት ሁኔታ ነው የሚኖረው። አንዳንዱ የጦር መሳሪያውን ለመፈተሽ ለመሸጥ ይሄን ነገር ያፋፍመዋል። ሌላው ደግሞ በአካባቢው ላይ በቀጠናው ላይ የበላይ ሆኖ ለመውጣት እና sphere of influence ኡን የተጽዕኖ ክልሉን የራሱ ለማድረግ በቻይና ወይ በአሜሪካ በኩል ያለው ግብግብ ይቀጥላል። ነገር ግን እነሱ የቀጥተኛ ተጎጂ ስለማይሆኑ በአንድ አፍሪካ ሀገር ባሉ እንደ ጦጣ በሚቆጥሯቸው ህዝቦች ላይ ይሞክሩታል ማለት ነው ያንን ነገር። እና በግራም በቀኝም ተጎጂው ዞሮ ዞሮ የኢትዮጵያ ብሔር ብሔረሰብ ወይም ህዝብ ወይም ሰው ነው። ነገር ግን ይህ ደግሞ እንዳይሆን እልባት ከወዲሁ ወደ አዘቅት ቁልቁለት እንዳይገባ የፖለቲካ መፍትሄና እልባት መስጠት የነበረበት ኃይል የፖለቲካ ድንቁርናና ዳፍንት ስለሚያጠቃው በእልህና በ ego እንዲህ አይነት አዘቅት ውስጥ እንዲገባ አገርን ህዝብን አድርገዋል። ያንንም ደግሞ ህዝቡም ጭምር እየገባበት ያለ የመሰነጣጠቅ እንዲሁም የመበታተን መንገዱ ወለል ብሎ የተከፈተበት ነውና ከዛ አንጻር ነው የማየው። እንግዲህ ጥያቄውን address አድርገናል።
Yeah፣ በተለይ አማራ ክልል አካባቢ በተለይ እሱን ነገር ብዙ ጊዜ እኔ በእንትን ማንሳት አልፈልግም፣ ግን ዞሮ ዞሮ ግን በተለይ ይሄ ያለፉት ጦርነቶች በጣም ጎልቶ የሚታዩት ወደ አማራ ክልልና ወደ ትግራይ ክልል ነው more የተጎዱትም እነዛ ሀገሮች ናቸው። ድሮንን የሚያክል መሳሪያ እያስገባ የኢትዮጵያ ምናልባት ለ30 ዓመት ወይም ለ40 ዓመት የገነባቸውን መሰረተ ልማት ነው ዛሬ destroyed የሆነው። በተለይ አማራ ክልል ዛሬ ትምህርት ቤቶች የተዘጉበት ሁኔታዎች ነው ያሉት። የመምህራን ስራ አጥተው ወደ ቤት የገቡበት ሁኔታ ነው የሚሰማው፣ ሁሉም ቦታ ባይሆን በተለይ ወደ ኦሮሚያ ወሎ አካባቢ ሰዎች እየተገደሉ ወደ ገደል እየተጣሉበት ያሉበት ሁኔታ ነው። 2-3 ቀን ውስጥ ያየነው ነገር ነው። እንደ አገር ደግሞ ስናይ አገርን ማስቀጠል የሚችለው እነዚህ ሰዎች ናቸው ብለን ካሰብን ወይም ደግሞ ራሳቸውን እኛንን ኢትዮጵያዊ፣ እኛንን ኢትዮጵያን ማስቀጠል የምንችለው፣ ትንሽ ጊዜ ስጡኝ እንጂ እኔ ባለ ራዕይ ነኝ፣ ኢትዮጵያን ወደ ከፍታ ላመጣት፣ ኢትዮጵያን እንዲህ ላረጋት በሚል ትርክት የሚመስሉትን ሰዎች እዛ ጋር አስገብቶ more የተጎዳው የአማራ ክልል ነው። More የተጎዳው እና የትግራይ ክልል ነው። ትግራይም ጦርነቱ ስላለች ነው ያን ያህል እንትን የምታደርገው ነገር የለም። ግን አማራ ክልል መሰረተ ወደ 40,000 የሚሆን መሰረተ ልማት ነው የወደመው። ያን አገር መልሶ ለመገንባትና አገር ለማድረግ እንደገና ሌላ 50 ዓመት ይፈጅባቸው ወይም 40 ዓመት ወይም 30 ዓመት፣ ለዛውም እድሉ ከተገኘ። ይሄ በውጪ በገቡት መሳሪያዎች ነው በህዝብ ላይ፣ በመሰረተ ልማት ላይ፣ በየትኛውም ወገን ይሁን፣ በትግራይም በኩል የነበረው ጦርነትም damage ያደርግ፣ በኢትዮጵያ በኩል በነበረውም damage ያደርግ፣ at the end of the day የአገሪቷ resource ናቸው። Nation ኑ ነው የተጎዳው። At least ይሄንን እንኳን አይቶ ምናልባት እየመጣ ያለው ነገር more ጉዳት እያመጣ ነው ለዚች ሀገር ብሎ እንኳን የሚያስብ አንድም አላየንም። ኢትዮጵያ በሚል ጭምብል ለሌሎቹ አፍ መሆን እስከሚችሉ እስከሚመስላቸው ድረስ ነበር ያ ትግል እየሄደ የነበረው። እንደው እስቲ እንደው በተለይ አሁን ኦሮሚያ ላይ በአብዛኛው ጊዜ የሚታየው ትንሽ የተሻለ ነገር አለ። የሰዎች ከእስር ቤት እየወጡ የመገደሉ ሁኔታ አሁን ቁጥሩ እየበዛ ነው ያለው። በረሃብ፣ በበሽታ፣ በተለያየ ነገር በተለይ ወለጋና ወደ ቦረና አካባቢ ብናነሳ ይሄ ነው የማይባል ትግሉ የቀጠለበት ሁኔታ ነው። እንደውም አሁን ሰዎች አንተ እከሌን እየቀለብክ ነበር እየተባለ ሆቴል ቤት ውስጥ ተገብቶ እየተገደለ፣ የአስራ ምናምን ዓመት እየተገደለ ያለበት ሁኔታ፣ ከእስር ቤት እያወጡ በቅርብ ጊዜ ከእስር ቤት አውጥቶ በአደባባይ ገለዋቸዋል። ትላንትም ከትላንት ወዲያም እንደዚህ ከሌላ እስር ቤት አውጥተው ሜዳ ላይ ገለዋቸዋል። ይሄ በኦሮሚያ ላይ የሚታየው ትልቁ ችግር ነው። የክልሉ አባገዳዎች መገደል፣ ከ14 በላይ አባገዳዎች ነው አንድ ቦታ ላይ የተገደሉ የራሳቸውን ስራ ሲያካሂዱ የነበሩ። ለዚህ ግን የክልሉ መንግስት ምንም አልተናገረም። አገር አለች ለማለት አንደፍርም፣ አንደፍርም። በተለይ ከረዩ ላይ ያ ሁሉ ህዝብ የራሱን ስራ ሲያካሂድ የነበረው ምንም አይነት የፖለቲካ ንክኪ ያልነበራቸውን ሰዎች ስነ ልቦናቸውን ለማስደንገጥ ሲሉ ያን አድርገውታል። ኢትዮጵያ ውስጥ ይሄ ነው ተብሎ የሚባል አንድ ቦታ የለም። መሰረተ ልማት በሰሜን አካባቢ ያለው መሰረተ ልማት ሙሉ ለሙሉ ወድሟል። የሰው ልጅ በህግ ከለላ ስር እያለ እንኳን የህግ ከለላ እንኳን ጥብቅና ሳይቆምለት ሰጥቶ የተገደለበት ያለበት ሁኔታ ነው። Constitution ን የሚያክል ነገር እንደፈለጉ እንደፈለጉ የመቀየር፣ at least ይሄ ነገር ህጉን አይከተልም እንኳን ብሎ ልጓም የሚያቆምለት እንኳን አካል አልተገኘም። እና ይሄንን እንደው እግረ መንገዴ ላንሳ ብዬ ነው። ተጎጂው የውጭውም አካል involve ቢያደርግም አንተ መንገድ ስለከፈትክለት ነው የውጭ ቱርኩም የገባው፣ መንገድ ስለከፈልክ ኢራቅም የገባው፣ ሌሎችም ሀገሮች የገቡት። የራሳቸውን ችግር፣ የራሳቸውን ዜጋ፣ የራሳቸውን ጥያቄ ራሳቸውን ለመፍታት መድረክ ማዘጋጀት ሲቻል ይሄ ሁሉ ለዛች ሀገር ውስጥ ቀውስ ሆኗል። በተለይ የ2 ዓመቱ ትዝታ እንደው ከዚህ ጋር ደግሞ እናንሳና ምናልባት በቅርብ ጊዜ የድሮን ሽያጭ በተለይ I think ገበያው አሁን ቀዝቅዟል መሰለኝ። በዚህ መሀል ኢትዮጵያን አገኘዋት፣ ቱርክ አለች፣ ቻይና፣ የአረብ ሀገሮችም በጣም ድሮን እንደውም ትላንትና የሆነ ጽሁፍ ላይ ምን አልኩ፣ ኢራን ናት፣ አረብ ኤምሬት እና ኢራን ይመስለኛል የሆነ ሀገር ወደ 40፣ 45 ወይም ከዛ በላይ መሳሪያ እንዳስገቡ ወይም ደግሞ ድሮን እንደሸጡላት ለኢትዮጵያ የሚነገረው። ይሄ ገንዘብ እስከየት መጣ? በዚህ ሰዓት እውነት እነዚህ የውጭ ኃይላት ለብልጽግና ፓርቲ ወይም ደግሞ አሁን አገሩን ለሚገዛው መንግስት አስበው ነው ይሄን ሁሉ ነገር የሚያደርጉት ወይም እዚህ ጋር የሆነ የ foreign currency exchange አለ? ምንድን ነው እሱ እዛ ጋር ያለው ድራማ? ለምንድን ነው እነዚህ ሰዎች የዓለም መንግስታት እያቀረቡ ያሉት precondition አለ? ህዝብ እያለቀ ነው። ህዝብ እየተጎዳ ነው። ኢሰብአዊ ነገር እየደረሰበት ነው። አገር እንደ አገር እየፈረሰች ነው። ይሄን ያውቃሉ። ይሄን እያወቁ ግን ለምንድን ነው መሳሪያ መሸጥ ያስፈለገው? ያ መሳሪያ መግዛት ኢትዮጵያ ከየት አመጣች? እስቲ በዚህ ላይ የምትለው ነገር ካለ ድምፅ።
ያው እነሱ ለነገሩ ለሚያመርቱት ምርት ያው ገበያ ካገኙ ከመሸጥ ወደኋላ አይልም ማንም ኃይል። ኢትዮጵያም ብትችልና አቅም ኖሯት ቢሆን ኖሮ እና መሳሪያ ብታመርት ለሚዋጉ ኃይሎች ከመሸጥ ወደኋላ አትልም። ምክንያቱም ያው የንግድ logic ነው ይሄ፣ ዞሮ ዞሮ ለትርፍ ስለሆነ በዛ አይነት የሚታይ ነው። ነገር ግን የኢትዮጵያ ውስጥ ያለው የፖለቲካ ኃይልና ህዝብ እብደት ውስጥ ገብቶ የራሱን ቤት እያቃጠለ፣ የራሱን ወገን እየገደለ፣ እሱም እየተገደለበት በእንዲህ አይነት እብደት ውስጥ እስከ መቼ ይቀጥላል የሚለው ትንሽ እንቆቅልሽ የሆነ እና አጓጊም ጥያቄ ይመስለኛል። በተረፈ ግን በእልህና እኔ አሸንፋለሁ፣ እኔ ሌላውን ወገን አጥፍቼ በእነሱ መቃብር ላይ የምፈልገውን ነገር ገነባለሁ የሚለው ስሌት በተለይ የዚህ የአብይ አህመድ ተምኔታዊ የሚመስል የሆነ ቲያትራዊ የሆነ ቅዠት ትክክል እንዳልሆነ፣ ተፈትኖም እንደወደቀ በተደጋጋሚ የታየበት ነው። ምክንያቱም በስንት ቀናት ነው ጨርሳለሁ ሲል የነበረው የትግራይን ጦርነት? እና ጦርነቱ ተነሳ በተባለበት ወቅት ሲመጣ የነበረውን አደራዳሪና የሰላም የተነጋገሩ እና በመፍትሄ ስጡት የሚለውን ሁሉ በር በመዝጋት ተውልኝ በትንሽ ጊዜ ጨርሰዋለሁ በሚል ነው ወደዛ የተገባው። ነገር ግን ጭራሽ ደብረ ብርሃን ደርሶ የህወሓት ወይም የTDF ኃይል ራሱ ለመዝመት፣ እንግዲህ ለመዝመት quotation ውስጥ ይሁንና የተገደደበት ሁኔታ ነው የመጣው ማለት ነው ከአንድ አመት ምናምን በኋላ። ስለዚህ አንደኛ ከዕለት ተዕለት አጀንዳ በዘለለ ይህ ነው የሚባል ራዕይ ያለው ስብስብ አይደለም ብልጽግና። Maximum ሊባል የሚችለው ትላንትና ያደሩላቸውና ሲያገለግሏቸው በአሽከርነት በገረድነት ሲሰለፉላቸው የነበሩ ኃይሎች በሚያካሂዱት ሙስና በቅናት መንፈስ ሲመለከቱ የነበሩ እና ዛሬ ግን እድል ገጥሟቸው በእነሱ እግር ተተክተው አገሪቷን ለመመዝበር እና ባለ በሌለ ኃይላቸው በሙሉ ሀብት ለማካበት፣ ስልጣን የሚባለውን ነገር ለማሳየት እና እዛ ላይ ተንፈላሶ ለመቀመጥ ካልሆነ በስተቀር ይህ ነው የሚባል ራዕይ፣ ግብ እና አላማ የሌላቸው፣ እንደ ኢትዮጵያ አጠቃላይ እንደ ክልልም ወዴት እንደሚሄዱ የማያውቁ ሰዎች እንደሆኑ ነው ግልጽ ሊሆንልን የሚገባው። እዚህ ላይ ቢሆን ኖሮ በጦርነት ውስጥ እንግዲህ እንደሚባለው ህወሓትም ከሆነ የጀመረው ያንን ጦርነት በአንድም ወይም በሌላ መንገድ በህወሓት የጨዋታ ሜዳ ውስጥ ነው የተገባው ማለት ነው። ያ ደግሞ አንድ የተሻለ አስባለሁ፣ ህወሓትን በፖለቲካ ብልሃትና ጥበብ እበልጠዋለሁ ከሚል አካል የማይጠበቅ ነው የሚሆነው ማለት ነው። ወደዛ ጦርነት ውስጥ ተስቦ እና dragged ሆኖ መግባት ማለት ነው። ስለዚህ ያ ራሱ የ poor decision making እንዳለ ያመለክታል። እዛ አካባቢ የውሳኔ አሰጣጥ ድክመት፣ ድክመትም ሳይሆን አለመቻል፣ በቃ ምንም ይሄ capability አለመሆን እና አንደኛው እሱ ነው። ሁለተኛው ደግሞ ህዝብን ሊያነሳሱበትና ከአንድ ነጥብ ወደ ሌላ ነጥብ ሊመሩበት የሚችሉበት መሪ ሀሳብ፣ ፍልስፍና ወይም ራዕይ የሌላቸው ናቸው። ሁልጊዜ የማያቋርጥ ጠላት በመፍጠር እና ቋሚ ሆኖ እንደውም እንዲቀጥልላቸው የሚፈልጉ ነው የሚመስሉት። የችግሮችን ሁሉ፣ የኢኮኖሚ ችግርም ሲገጥም የህወሓት ሰዎች እንደዚህ አሻጥር ሰርተው በኢኮኖሚ እንደዚህ እንደዚህ፣ የ security ም ችግር ሲገጥም እንደዛው። ይሄ ማለት እንግዲህ ኃላፊነት ለመውሰድ ሽባ የሆነ፣ ኃላፊነት መውሰድ የማይችል፣ በሁለት እግሩ ያልቆመ እንጭጭ መንግስት ነው ማለት ነው። አለበለዛ እንደዛ ባይሆን ኖሮ ለሚፈጠሩ ችግሮች ኃላፊነት እየወሰደ፣ ኃላፊነት ከወሰደ ደግሞ በኋላ መፍትሄውንም እያስቀመጠ እየፈታ ችግሮችን መሄድ ሲገባው ተራ ነገሮችን ነው እንግዲህ ሲያደርጉ የምናየው። ተራ ስብከቶችን፣ ዝም ብሎ quotations ሊባሉ የሚችሉ ነገሮችን በማስተጋባት እና ባዶ ተስፋ በመስጠት ነው እየሄዱ ያሉት። እና አሁን ከገቡበት የእልህ ጦርነትም እንደምንረዳው ያለ የሌለ የሀገሪቷን አንጡራ ሀብትም ከውጭም ዲያስፖራውም ጭምር ወሎ ላይ እንደዚህ ምናምን ተፈናቀለ በሚለው coverage አልተፈናቀለም ማለት ሳይሆን በዛ ስም በሚሰበሰብ ገንዘብ በተለያየ ይሄ ደግሞ ዲዛይን የሚያደርጉት ምናምን ዲያስፖራ ይገባል ሀገሩ እንደዚህ ምናምን የሚል ተረት ተረት ከዛ ሁሉ በማሰባሰብ resource ን ያው ድሮን እና ምናምን የጦር መሳሪያ ገዝቶ እንግዲህ እዛው ጦርነት ላይ ለማዋል እንጂ የኢንዱስትሪ መንደር ወይም ደግሞ አንድ የልማት እቅድ ለማካሄድ እንዳልሆነ የሚታይ ነው። ምክንያቱም መደበኛ ስራ ቆሞ ሰዎች ወደ ጦርነት ፊታቸውን እንዲያዞሩ በይፋ እኮ የታወጀበት ሁኔታ ነው ያለው። እና ዞር ብሎ ማየት ለሚችል ሰው የተሻለ ቦታ ላይ ነው ያለነው እንደ ሀገር እንደ ህዝብ ወይንስ የባሰ አዘቅት ውስጥ ነው ያለነው የሚለውን ለመመርመር ከባድ አይደለም አሁን ያለንበት ሁኔታ። ስለዚህ ከዚህ አንጻር እኔ እንደማየው የጦርነት ኢኮኖሚ ወይም ደግሞ የሀገሪቱ አንጡራ ሀብትና ሀብት አጠቃላይ የሰውም ሀብት ጭምር እንዳለ ለጦርነት እየዋለ ያ ደግሞ ፍሬ አፍርቶ አንድ ወገን የበላይነትም አግኝቶ አሸናፊ ሆኖ ያልወጣበት የተፍገመገመ ሁኔታ ነው፣ የተወለካከፈ ነገር ነው። እና እንደ ሀገር እንደ አጠቃላይ ስናየው የተጎዳበት ነገር ነው ያለው። ከዲሞክራሲም ከሀሳብን በነፃነት ከመግለጽም ህዝብንም የስልጣን ባለቤት ከማድረግም ስልጣንን ደግሞ ከማዕከል አውጥቶ ወደ ዳር ሀገሮች በማሰራጨትም በሁሉም መስፈርት ብንመዝነው አንዱም ያልተሳካበትና ለውጥ ተብየው ተስፋ ተብየው ሙሉ በሙሉ መክኖ ኢትዮጵያ የተሻለ እንግዲህ ከጎረቤት ሀገራት እንኳን የኬንያን ያህል እንኳን ሩቡን ዲሞክራሲም የኢኮኖሚ እድገትም ሩጫም ማሳየቱ ቀርቶባት ጭራሽ በኤርትራ መንገድ እየሄደች ወደ ወናነት ወደ አጠቃላይ የጦርነት አውድማነት እየተቀየረች ያለችበት ሁኔታ ነው ያለውና ከዚህ አንጻር ያው ምንም በአሁኑ አመትም IMF ም ምንም ሳይል ነው ስለ ኢትዮጵያ ያለፈው በሪፖርቱ። ስለዚህ እነዚህ ነገሮች ምን ላይ እንዳለን እንደ ህዝብ የሚያመላክት ነው። ከዛም በዘለለ ደግሞ በግልም ባለን ግንኙነት እዛ ሀገር ባለው ሁኔታ የምንሰማው ነገር ተስፋ ሰጪ እንዳልሆነ ሁላችንም እናውቀዋለን።
Yeah፣ አመሰግናለሁ። በተለይ ስለ በመሳሪያ ዙሪያ ስናነሳ ብዙ ከዛ ጋር አያይዘን የምናነሳቸው ነገሮች አሉ። ያው ከጊዜ አንጻር ወደ ውስጥ አንገባም። ግን ኢትዮጵያ በተለይ ተንከባሎ የመጣ ትልልቅ ብድሮች እንዳሏት ነው የሚነገረው። አይደለም እነዛን ብድሮች ለመክፈል ready ከመሆን ሌላ ብድሮችንም እየጠየቀች፣ እንደውም IMF ባለፈው ጊዜ ለ2021 በጀት መድበው ነበር። እሱም ለተወሰነ ጊዜ pend ሆኖ ነበረ። መጨረሻውን አላውቀውም። ዘንድሮም ሪፖርት ላይ ምንም የቀረበ ነገር የለም። ዞሮ ዞሮ እቺ ሀገር በኢኮኖሚ ወድቃ የማህበረሰቡ የኑሮ ሁኔታ በጣም የተዛባበት ሁኔታ ነው። Stability የሚታይበት አገር አይደለም። ምናልባት ጥቅሙ የተወሰኑ አካላት ተጠቅመው ሊሆን ይችላል። Ego ኣቸው እዛ ላይ ስራ ላይ ስለዋለ ተጠቅመው ሊሆን ይችላል። ያ ማለት የኢትዮጵያ ሕዝብ ተጠቀመ አይደለም። ቤት ይቁረጠው፣ ቤት ይቁጠረው። ዛሬ የኢትዮጵያ ሕዝብ ከመቼውም በላይ ሰግቶ የሚኖርበት atmosphere ነው እዛ ሀገር ውስጥ፣ የገጠሩ እንደዛ፣ የከተማው እንደዛ። ዞሮ ዞሮ ግን ምን ሊሆን እንደሚችል ያው ወደፊት የምናየው ነገር ነው የሚሆነው። በተለይ መሳሪያን አስመልክቶ ቅድም እንደገለጽከው የንግድ exchange ነው እንጂ እውነት ቱርክ ለኢትዮጵያ አስባ ወይም ደግሞ አረብ ኤምሬት ለኢትዮጵያ አስባ ወይም ደግሞ ቻይና ለኢትዮጵያ አስባ አይደለም። ምናልባት እነዚህ የሀያላን መንግስታት የሆነ ሹክሹክታ ሊኖር ይችላል። እሱን ለጊዜው እንተውና ዞሮ ዞሮ የኢትዮጵያ መንግስትም የራሱን ዜጋ ለማስጨረስ ነው ያን ያህል ገንዘብ invest እያደረገ ህዝብን እያስጨፈጨፈ የነበረው፣ ከህዝብም አልፎ መሰረተ ልማቶች የሚያለቁበት ሁኔታ ነው የሚታየው። እስቲ ደግሞ ወደ ትላንትና ውሳኔ ደግሞ እንግባና ይሄ ምናልባት ጊዜ ልስጥ፣ የአግዋ የአፍሪካ Growth Economic Opportunity የሚለውን point እናንሳና በተለይ ከ2 ወር ይመስለኛል ከ3 ወር በፊት ለኢትዮጵያ መንግስት የተሰጠ precondition ነበረ። በተለይ ከዚህ ከታሰሩት ህዝቦች ጋር የአሜሪካ መንግስት ያስቀመጠችው ነገር አለ። እንደው ከዚህ ጋር አያይዘን በተለይ ባለፈው እነዚህ የማዕቀብ የመሳሪያ ማዕቀብ ሲደረጉ በጣም በተለይ ትልቅ ባለስልጣናት ያነሱ የነበሩት ነገር አለ።
ምንም ያመጡት ነገር የለም፣ አሜሪካ እጃችንን ስላልሰጠን ነው ወይም ደግሞ colonize ስላልሆነላቸው ነው እንደዚህ የሚባል ትርክት ነበረ ሲኖር የነበረው። በተለይ independent ራስ በኢኮኖሚ እንኳን የራሷን ዜጋ መመገብ ያልቻለች አገር ያላትን resource እንኳን በአግባቡ መጠቀም አልቻለችም። ዛሬ በተለይ አማራ ክልልና ትግራይ ክልል የነበረው ጦርነት ያ ምድር መልሶ እህል ለማብቀል የሚወጣበትን ጊዜ እንትን ለማለት የሆነ technician ወይም ደግሞ expert አያስፈልገው። መንገዶች ተበታትነዋል። ይህ ሁሉ ከውጭ በሚመጣ resource ነበረ build ሲደረግ። At the meantime ደግሞ በዚህ በ2 ዓመት ውስጥ ምንም የተለቀቀላቸው በጀት የለ፣ የተሰጠ እርዳታ የለም። Maybe የቁሳቁስ መሳሪያ ሊሆን ይችላል፣ ጥቅማ ጥቅም ሊሆን ይችላል። በመሰረተ ልማት ግን በእርዳታ ግን ያን ያህል ይሄን ያህል ተብሎ የሚነገርለት ብዙም እርዳታ ወደ ኢትዮጵያ አልገባም። ባለፉት ዓመታት የተሰሩት ሁሉ damage የሆኑበት ሁኔታ ነው ያለው። ከዚህ ጋር የአጎዋ ውሳኔም ትልቁ ትልቁ ሲጠበቅ የነበረ፣ ዛሬ እኛ አሜሪካ ከፈለችን አልከፈለችን፣ ረዳችን ማዕቀብ አረገችብን አላረገችብን፣ ፌስቡክ ላይ ስናይ ትልልቅ ጽሁፎችን አይ ነበር ከብልጽግና ፓርቲዎች። ምናልባት የዚህ ዲፕሎማሲ የአጎዋ ውሳኔ የሚያመጣው የዲፕሎማሲ ውድቀት አለው ወይም ደግሞ ለኢትዮጵያ መንግስት እንደሚሉት በእውነት ለነሱ ድል ነው? እስቲ የአጎዋ የሚያመጣውን ተጽዕኖና really እነሱ እንደሚሉት ለነሱ ድል ሆኖ ሌላው ሀገር ውድቀት ነው? እስቲ እዛ ላይ የምትለው ነገር ካለ እድሉን ልስጥ።
ያው እንግዲህ በእነዚህ ሰዎች ኃላፊነት ለችግሮች ኃላፊነት ባለመውሰድና ችግሮችን በሙሉ በሌላ አካል ላይ በመላከክ ነው ፖለቲካ ሊሰሩ የሚሞክሩት። ተደጋግሞ ወደኋላ ሄደን ካየነው በተለይ የአማራ ክልልም ሆነ አሁን መንግስትነትን በፌዴራል ደረጃ የተቆጣጠሩት ኦህዴድና ብአዴንም ጭምር በዋናነት ችግሮችን በሙሉ ለሌሎች በማላከክ፣ በሌሎች ላይ በማሳበብ የእናቴ ቀሚስ አደናቀፈኝ አይነት አካሄድ የሚሄዱ፣ በደብተራ ተረት ተረትና በቀረርቶ አርበኝነት ዲፕሎማሲን ለማካሄድ የሚሞክሩ ዝም ብለው ደንቆሮች ብዬ ልጠቅሳቸው የምችላቸው ከንቱ ስብስቦች ናቸው። ምክንያቱም statecraft ወይም አንድን ሀገር አገረ መንግስቱን ይዞ መምራት ማለት ቢያንስ በዛች አገር ውስጥ ያሉትን ማህበረሰቦች እንደ አጠቃላይ ሊያግባቡ የሚችሉ የኢኮኖሚ፣ የውጭ ግንኙነት የመሳሰሉት ጉዳዮች ላይ ባለሙያ የሆኑና ቋሚ ዘላቂ የሆነ የሀገርን ጥቅም ታሳቢ ያደረገ national interest ን አካሄድ ሊሄዱ በተገባ ነበር። ነገር ግን እያንዳንዷን ነገር ዛሬ ከህወሓት ጋር በተገባው ሰጣ ገባና ጦርነት፣ የእልህ ጦርነት ሊመነዝሩ የሚፈልጉ፣ ትንሿን ክስተት ከትልቅ የዓለም አቀፍ ዲፕሎማሲና የአገራት ግንኙነት ጋር አዛምደው በዛች የመንደር መነጽር ለማየት የሚሞክሩ ተራ ኩታራ ስብስቦች ናቸው። ይህንን እንግዲህ የሚያስብለው ምንድን ነው? ስንዴው ሊቀርብን ይችላል፣ የነቀዘ ስንዴ እንደዚህ የሚል ንግግርም ሲሰነዘር ነበር። ከዛም አልፎ እንግዲህ አሜሪካ ላይ ተከማችቶ ቁጭ ብሎ ትልቁ የኢትዮጵያ ዲያስፖራ የሚባለው አሜሪካን ሀገር ነው ያለው በዋናነት። እና ትላንትና ከህወሓት ጋር በነበረው ትግል ብዙ ነገር ጫና እንድትፈጥር ስትወተወት፣ ምንድነው HR ምናምን የሚባለውን ጭምር የህግ ረቂቅ እንድታወጣ በጣም እንዴት ነው እንቅስቃሴ ሲደረግ የነበረው በዛ ሀገር እንደሆነ የምናውቀው ነው። እና ትንሽ አስቂኝ የሚሆነው በአሜሪካን ሀገር በተሻለ እንግዲህ በአንጻራዊነት፣ perfect ነው ባይባልም በአንጻራዊነት የተሻለ ሀሳብን መግለጽ በሚቻልበት፣ የተሻለ መደራጀት በሚቻልበት፣ የግለሰብ ማንነት እንዲሁም የግል ንብረት ጭምር በመንግስት ደረጃ ከፍተኛ ጥበቃ በሚደረግበት፣ የግል ንብረት ሲባል እንግዲህ ከቁሳቁስ አልፎ የአእምሮ ንብረት ጭምር ጥበቃ በሚያገኝበት፣ የህግ የበላይነት ባለበት ዓለም ላይ ተቀምጦ እና ከዛም ሀብት ተቋዳሽ ሆኖ ሲያበቁ ተመልሰው ደግሞ ለሀገሪቱ የጨለማ የድንቁርና በወታደር ጫማ ስር የመረገጥን መንገድ ለመደገፍ ሲሰለፉ መዋል እኔ ከድንቁርና በላይ ምን ሊገልጸው እንደሚችል አላውቅም። እና እነዚህ አሜሪካንም ሀገር ተቀምጠው የዲሞክራሲ ምንነት ሊዘልቃቸው ያልቻሉ ደንቆሮች ዛሬም የሚያካሂዱት ነገር ምንድነው? የኢትዮጵያና የአሜሪካን ግንኙነት እንደ ሀገር ግንኙነት ቆጥሮ የሁለት ብሔራዊ ጥቅማቸውን ለማስጠበቅ የሚሄዱ አገራት ዲፕሎማሲያዊ ግንኙነት መሆኑን አውቆና ተረድቶ አሜሪካ ምንድነው ፍላጎቷ፣ እኛ ምንድነው ፍላጎታችን በሚል ሳይንሳዊ ትንተናና አረዳድ ነገሩን ተገንዝቦ በዛ መስመር የሚደረግ ትግል ሳይሆን አግዋ ምን ቢል አድዋ አለን እንደዚህ ዝም ብሎ ተራ አባባል ማለት ነው። ምንም ከዘመናዊ የፖለቲካ ጽንሰ ሐሳብ ከዘመናዊ የዲፕሎማሲ መርህ ጋር ምንም ግንኙነት ዝምድና የሌለው ተራ የአረቄ ቤት ወሬ ነው የሚያወሩት። እንግዲህ በአዲስ አበባ በከንቲባ በምን ደረጃ የተወከሉ ሰዎች ማለት ነው። እና ትላንትና ከሷ በፊት እንግዲህ የነበረው ከንቲባ ከዋሽንግተን ዲሲ ጋር የእህትማማች ከተማ ለመመስረት ምን ብሎ ሽርጉድ ሲል እንዳልነበረ ዛሬ ያንን ሁሉ ደግሞ ጥለው ቀጥታ የተቃራኒ የሆነ ወሬ ነው የሚያወሩት እና ሚዛንም የላቸውም፣ በልክም አይናገሩም፣ በልክም አያስቡም። እና ይሄ እንግዲህ በዋናነት እኔ እዚህ ጋር የሚታየኝ ነገር የኢሳያስ አፈወርቂን የዲፕሎማሲም የሀገር አመራር መንገድ መልሶ የማስተጋባት እና የዛ ነጸብራቅ የዛ አሻራ ተከታይ የመሆን ነገር ነው ይበልጡን እየጎላ የመጣው። በኢትዮጵያ ላይ የኢኮኖሚ እንቅስቃሴ ሳይሆን የጦርነት እንቅስቃሴ እየሰፋና እያየለ መምጣቱ፣ ከዛም በዘለለ ደግሞ አገሪቱ በአንድ ሰው መሽከርከሯ፣ የውጭ ጉዳዩ፣ የአገር ውስጥ ግንኙነቱ፣ የአንዲት አሮጊት ቤት የማፍረሱ፣ የችግኙ፣ የሁሉ ነገር ወኪል ሆኖ አንድ ሰው ብቻ ፊት ለፊት እየመጣ በአንድ ሰው አስተዳደር ውስጥ የገባበት ዝቅጠት ነው የሚታየው። ቢያንስ በህወሓት ኢህአዴግ ጊዜ የአንድ ፓርቲ የበላይነት ወይም ደግሞ ከዛም ፓርቲ ውስጥ አስኳል የሆነው የበላይ ሆነ የሚል ነው ትግሉ የነበረው። አሁን ግን የአንድ ግለሰብ የበላይነትና ተቋማት በሙሉ ከጥቅም ውጭ ሆነው በሰንበቴ ቤት ተረት ተረት እና በቅፈፋ ከልጅነት እስከ እውቀት ባደጉ ሰዎች ዲፕሎማሲ ሊመራ ሲሞከር በጣም አስቂኝ ነው። እንግዲህ ኢትዮጵያን ለሚያክል ትልቅ ሀገር ናት፣ ስንት ሺህ ዓመት ታሪክ አላት፣ ስልጣኔዋ ምን ለሚባል ሀገር በዚህ ደረጃ በመካከለኛው ዘመን በድንጋይ ዘመን እንኳን ሊደረግ የማይችል የቃላት መረጣና የንግግር ሁኔታ ነው እየታየ ያለው እንግዲህ በትልልቅ ባለስልጣናት ጭምርና ያ ትልቅ የዲፕሎማሲ ውድቀት እንደሆነ ምንም በግላጭ መመልከት ይቻላል። ቢያንስ እንግዲህ በህወሓት ኢህአዴግ ዘመን በነበሩት የተሻሉ ብቁ መሪም የተነሳ ኢትዮጵያናም ከአሜሪካም እኩል ጥቅሟን አስከብራ በሚዛን መራመድ ችላ ከሁለቱም ጋር መልካም ግንኙነትን ፈጥራ ከሁለቱም ጋር ጥቅሟን እያራመደች መሄድ ችላ ነበር balance አድርጋ። አሁን ግን አንድ ጎራ ውስጥ ሄዶ ራሱ መወተፍ እንደ ስኬት አይደለም የሚታየው። የራሻ ወይ የቻይና እቅፍ ውስጥ ጠቅሎ መግባት እንደ ኢትዮጵያ ላለ ደካማ ሀገር ተመራጭም አይደለም። ምክንያቱም አንድ ጎራ የሚሰጣት ነገር መሳሪያና በ UN Security Council ደረጃ በሚደረጉ ስብሰባዎች ላይ ድጋፍ ሊሆን ይችላል። ከዛ በዘለለ ግን ኢኮኖሚያዊ ድጋፍ ራሻም ሆነ ቻይና ያን ያክል ሲያደርጉ አይታይም፣ አያረጉምም በተግባር እንደሚታየው አሁን ባለው ዓለም ላይ። እና ከዛ አንጻር ድሃ ሀገር እንደመሆኗ ከምዕራቡም ከምስራቁም ተጠቃሚ ሆና ከሁለቱም ጋር የምታካሄደውን ዲፕሎማሲ በተቀላጠፈና ሳይንሳዊ በሆነ መንገድ አራምዳ ከሁለቱም የምታገኘውን ጥቅም ማግኘት ነው የዲፕሎማሲ ድል ሊባል የሚችለው። ነገር ግን እንዴት ነው የቆጡን አወርድ ብላ የብብቷን ጣለች እንደሚባለው ከቻይናና ከራሻ ዛሬ መሳሪያ ረዱኝ ብላ ሄዳ ስትለጠፍ እዚህ ጋር አጎዋን ምን የተባለውን ነገር ከጉያዋ ላይ እያጣች ነውና ያው አንዱን የመጣል አንዱን የማንጠልጠልና ዝም ብሎ በስሜት በደመነፍስ በነሲብ የመመራት ፖለቲካ ደግሞ ለፖለቲከኞች ለአዋቂዎች ሳይሆን ዝም ብለው አልፎ ያጅ እግረ መንገደኞች ገብተውበት እንደፈለጉ እያቦኩት እንደሆነ ማሳያው ነውና ሙሉ በሙሉ ኢትዮጵያ በዲፕሎማሲ እንደወደቀች የሚታይበት ትልቁ ነጥብ አንዱም ይሄ ነው ብዬ እገነዘባለሁ።
አዎ፣ አመሰግናለሁ አናንያ። በተለይ አሁን ወደ መጨረሻ መጥተናል። እስቲ በተለይ ባለፈው ጊዜ አሜሪካ ያስቀመጠቻቸው የቪዛ እቀባ፣ የመሳሪያ እርዳታ፣ ሌሎች ሌሎችም ነበሩ። በተለያየ መንገድ ስታግድ ነበር እና ያው ቅድም እንደጠቀስከው የከፍተኛ ባለስልጣናት እንደ ማሾፍ፣ እንደ ማላገጥ አይነት ነገር ነበረ ስናይ የነበረው። እንዲህ ከአንድ አገር ይመራሉ ተብለው ትልልቅ position ላይ ከተቀመጡ ሰዎች የማይጠበቅ፣ at the end of the day ይሄ ሁሉ ነገር የህዝቦች burden ነው፣ ህዝቡ ነው የሚጎዳው። ምናልባት እነዚህ ዛሬ በተለያየ መድረክ ላይ እየተናገሩ ያሉት አግዋ ቀረብን እንጂ አድዋ እንዲህ አላስፈላጊ የሆነ logic የሚናገሩ ሰዎች ልጆቻቸው ጥሩ ትምህርት ቤት እየተማሩ፣ ጥሩ ኑሮ እየኖሩ፣ ራሳቸውን በ luxury life shell ውስጥ የተቀመጡ ሰዎች ናቸው። አገሪቷ ግን ይሄ ሁሉ 110,000 ሚሊዮን ህዝብን ይዛ ያለች አገር ግን የሀገሪቷ ህልውና to this extent የተጎዳችበትን ሁኔታ ነበር ባለፉት ጊዜ የምናየው የነበረው። እና በተለይ ይሄ የአግዋ ይሄ ኢትዮጵያ ከቀረጥ ውጭ በየትኛውም ዓለም ላይ የመሸጥ እድሏን ሙሉ ለሙሉ ዘግቶባታል። ይሄ ማንን ይጎዳል ብለን ብንል የአገሪቷ ኢኮኖሚ ድሮም ወድቋል። ከዲፕሎማሲ ውጪ ማለት ነው። ከዲፕሎማሲ ውጪ አገሪቷን ሊጠቅም የሚችል በጣም መሰረታዊ ነገር ነው። አግዋን አጣች ማለት በጣም መሰረታዊ ነገር ነው። ግን እንደ ቀላል ነገር አድርገው ነበር ባለስልጣናት ያሾፉበት የነበረው። ምንድነው እዛ ላይ የተረዳሁት? ምንም አይነት ለዛች ሀገር ደንታ እንደሌላቸው፣ እዛች ስልጣን ላይ እስካሉ ድረስ ብቻ የሚጠቀሙ፣ ራሳቸውን ኢትዮጵያ ብለው ወይ ደግሞ በኢትዮጵያ ጭንብል ስር ራሳቸውን አስቀምጠው የሚኖሩ ሰዎች ናቸው እንጂ አገር እንደ ሀገር እንድትቀጥል የሀገርን ኃላፊነት የወሰዱ፣ የአገሪቷ ህልውና በእኛ እጅ ነው ያለው እና ከኛ ብዙ ይጠበቅናል ብለው ራዕይ ያላቸው ሰዎች አይደሉም። እዚህ ላይ እውነት በጣም የሚያሳዝን ነገር ነው። ምናልባት ሌላ እድል ካላቸው we don't know፣ እሱን ወደፊት የምናየው ይሆናል። አሁን በቅርብ ጊዜ እንደው አጭር ጊዜ በ1 ደቂቃ ውስጥ የምንቋጭበትን አንድ አርዕስት ላንሳና ምክንያቱም ወቅታዊ ነገር ስለሆነ፣ ይሄ የዲያስፖራ 1 ሚሊዮን ዲያስፖራ ወደ ሀገር ቤት እንዲገባ yellow card እየተሰጠበት ያለበት ሁኔታ ነው ያለው እና ይሄ የዲያስፖራ ወደ ሀገር ቤት እንዲገባ ተብሎ የተጋበዘው ነገር ምንድን ነው? እሱ አገሪቷ አሁን ያላት የገቢ ምንጯ አንሷ ኢኮኖሚው እየወደቀ ስለሆነ ያን ነገር ለመጠቀም ነው ወይንስ እውነት የሀገር ፍቅር ያላቸውን ሰዎች ነው ወደ ሀገር ቤት እያመጡ ሀገሪቷን ያው የተሰሩት አንዳንድ አሸንክታቦች አሉ፣ like ፓርኮች አሉ፣ ችግኞች አሉ። እንደውም ሲነገር የነበረው የገበሬውን መሬት ያርሳሉ ወይም ደግሞ እህል ያጭዳሉም አይነት ነገር ነው። እና እዛ ጋር ያለ አንድም እንደው define የማይሆን ነገር ነው የምናየው። እና ምንድን ነው እሱ ይሄ ሁሉ ግርግር? ኮሚቴ ተቋቅሮ apply አድርገህ green card ወስደህ፣ green card ስትወስድም ታይተህ ነው፣ አንተ መንግስትን የረዳ ከሆንክ ነው እድሉ የሚሰጥህና እስቲ ይሄንን ነገር የምትለው ነገር ካለ እድሉ ልስጥና በዚህ እንቋጫለን።
በመንግስት ደረጃ በሀገር ደረጃ የሚካሄድ በጣም እጅግ አሳፋሪ ሁላ ሊባል የሚችል ዝም ብሎ ይሄ ምንድን ነው ስንት ሺህ ፖስታ ለነጩ ቤተመንግስት እንደዚህ ምናምን እያሉ በየጊዜው የሚፈጥሩት ነገር አለ። ባለፈው ጊዜም እንዲሁ ከማኪያቶ መጠጫ ላይ 1 ዩሮ ነው $1 ብትልኩ ምናምን ተብሎ እንዲሁ በቃ ጠዋት ሲነሱ ሰውየው በቃ ውልብ የሚልባቸውን ሀሳብ ሲያወሩ ያንን ይዘው ደግሞ የሚሮጡ አሉ እና ፖሊሲ የለም፣ አቅጣጫ የለም፣ ዘላቂነት የለም። በደመ ነፍስ በጊዜያዊ ስሜት የሚመራ እንደሆነ ነገሮች በሙሉ የሚያመላክት ነው። እና እንግዲህ እኔ በአንድ ወቅት አስታውሳለሁ የኖቤል ሽልማት ጠቅላይ ሚኒስትሩ ተሸለመ ተብሎ ዳንኤል ክብረት እና ማነች ደግሞ ወይዘሮቱን አቶ አልተለየም ቢለኔ ስዩም አብረው እንደ ታቦት እንደ ጽዋ ይዘው ፎቶ ሲነሱ አስታውሳለሁ። ዛሬ ደግሞ ኖቤል ምናችንም አይደለም እንዲህ ተብሎ ደግሞ ራሳቸው በገዛ አፋቸው ሲያጣጥሉትም እንመለከታለን። እና ትንሽ ወደኋላ መለስ እያለ ትላንት ያደረጉትንና ዛሬ የሚሆኑትን ለሚያስተውል ሰው የህፃናት ጨዋታ እና የቂሎች ጨዋታ እንደሆነ ነው ፍንትው ብሎ የሚታየው። እና ከዚህ አንጻር ዲያስፖራው ለምንድን ነው የሚገባው? ሲገባ የሚሰራው ነገር አለ ወይ? ተዘጋጅቷል ወይ? በየትኛው መዋቅር ውስጥ ነው የሚገባው?
እውቀት ያለው አለ፣ ገንዘብ ያለው አለ፣ ብዙም ያልሆንም አለ። ያ ሁሉ የሚስተባበርበት እንግዲህ እስከማስታውሰው ድረስ የዲያስፖራ ፖሊሲ ተብሎ በፖሊሲ በውጭ ጉዳይ ደረጃ በየኤምባሲው የሚደረጉ ነገሮች ነበሩ በፊት በህወሓት ኢህአዴግ ጊዜ። አሁን ግን just ምንድን ነው ኤምባሲዎች ጭምር የሚከፍሉት አጥተው አያስፈልጉም ተብለው እኮ የተዘጉት ከትላንትና ወዲያ ነው። እና ያው የኤርትራ መንገድ ነው እየጸና ያለው በኢትዮጵያ ላይ። ያ የኤርትራ የውድቀት፣ የጨለማ፣ የድንቁርና፣ የአፈና እና የግብታዊነት የደመ ነፍስ መንገድ ነው እየተንሰራፋ ሄደው። እና አሁንም ቢሆን ዲያስፖራው ገብቶ ምንስ ነው የሚያደርገው? ዲያስፖራውም ቢሆን ያው እንደተባለው በብዙ ነገር አንድ ወጥ አመለካከት ያለው አይደለም። በፖለቲካ አሰላለፍና እይታውም፣ በኢኮኖሚ ደረጃውም፣ በእውቀቱም የተለያየ ነው። እንግዲህ ያንን ሁሉ አስተባብሮ ደግሞ ለአንድ ዓላማ እንዲሰለፍ የሚያደርገው ወይም የሚያስችለው ምንስ ነገር ተዘጋጅቶ ነው? እሱም clear አይደለም። እና እኔ የምመለከተው just የአንድ ወቅት የሞቅታና የደመነፍስ ያድኑኝና የውጭ ምንዛሬ ያስገኙልኝ ተማጽኖና ልመና ነው የሚመስለኝ። ይሳካ ይሳካ እንግዲህ የምናየው ይሆናል።
እንግዲህ እሱም በሂደት የምናይ ይሆናል። ግን እንደው በኢትዮጵያ መንግስት ምን ያህል አገሪቷን እንኳን ለመምራት የራሳቸው ፖሊሲ እንደሌላቸው፣ የራሳቸው ስትራቴጂ እንደሌላቸው፣ visionary አለመሆናቸው፣ የሚሄዱት ነገር ዝም ብሎ በቃ ስሜታዊ በሆነ መልኩ ነው። እኛም እንኳን ምንም ያህል ከነሱ ጋር ወይም ደግሞ ካለፈው ስርዓት ጋር ሰርተንም ብዙም ባናይ፣ ግን አንዳንዴ observe የምናደርገው ነገር አለ። በተለይ የሰዎችን attention ሊስብ የሚችል፣ በቃ የኛ ህዝብ ወደፊት የሚመጣውን ነገር አይደለም፣ የዛሬውን ሞቅታ ነው እያየን ያለ ነው። እና አገሪቷ ምን ላይ እንዳለች መቼስ ሁላችንም የምንገነዘበው ነው። ዛሬ አገሪቷን እየመራ ያለው የብልጽግና ብሎ ራሱን የሚጠራው የመንግስት የፖለቲካ እውቀቱም ያለው አይመስልም። በዙሪያው ያሉትንም የእሱን ራዕይ ሊያራግሙለት የሚችሉትን ሰዎች ነው እየያዘ ያለው። ቅድም እንደጠቀስነው ሞት እየበዛ ነው ያለው፣ ርዛት እየበዛ ነው ያለው፣ ረሃብ እየበዛ ነው ያለው። ዝናብ እናዘንባለን ብሎ እንኳን በአንድ ወቅት እኮ ትርክት ጀምሮ ዛሬ ከብቶች የሚጠጡትን እኮ አጥተው ወደ ቦረና ላይ እኮ ከብት በወደቀበት ቦታ የማይነሳበት ሁኔታ ነው ያለው ከድርቅ የተነሳ። እና ብዙ የምንላቸው ነገሮች አሉ በተለይ ኢትዮጵያ ውስጥ እየተካሄደ ያለው። እንግዲህ ይህንን ጊዜው ይፍጀው ነው የምንለው። እንግዲህ አናንያ፣ ለሰጠኸኝ ጊዜ በጣም አመሰግናለሁ። በሌላ ፕሮግራም I hope በተለይ ፖለቲካው ትኩሳቱ እየሞቀ የሚመጣበት ሁኔታ ይኖራል ብለን እናስባለን። በተለይ የቄሮ ትግል የት ገባ፣ የነ ጀዋር እስራት ምን ላይ ነው ያለው የሚለውን ነገር በሌላ ፕሮግራማችን ላይ እንገናኛለን። ለዛሬ ለሰጠኸኝ ጊዜ በጣም አመሰግናለሁ።
እኔም በጣም አመሰግናለሁ ድንቂት።
ክቡራን ተመልካቾቻችን፣ ለዛሬ ያለንን ቆይታ በዚህ እናጠናቅቃለን። በሌላ ፕሮግራማችን አብራችን ቆዩ። መልካም ሳምንት።